ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቼ እንኳን ሰላም መጣችሁ ወደ እኔ ቤት። እኔ ለማታውቁኝ ምስራቅ ልኖር ለልጆቼ ነኝ። የምታውቁኝ ደግሞ ያው ምስራቅ ልኖር ለልጆቼ ነኝ። አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮቹ like በማድረግ ቪዲዮውን አግዙኝ። እንግዲህ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ፣ የማታ እንጀራ ይስጣችሁ፣ ያሰባችሁበት ድረሱ። እመቤቴ ማርያም ቸሩ መድኃኔዓለም ከክፉ ነገር ሁላ ይጠብቃችሁ። ውድና የተከበራችሁ ቤተሰቦቼ በልጅ ተባረኩ። ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያላችሁም ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ እላችኋለሁ። ዛሬ እስኪ ቆይ ሽሮ ልሰራ ብዬ ለእኔ ለራሴ ማለት ነው እንኳን አደረሳችሁ ልበላችሁ ብዬ ነው። ዛሬ ስላሴዎች ናቸው። ስላሴዎች የአብርሃምን እና የሳራን ቤት የጎበኙ ስላሴዎች፣ ሶስቱ ስላሴዎች የእኛንም ቤት ይጎብኙልን፣ የእኛንም ስራ ቦታ ይጎብኙልን፣ የእኛንም ህይወታችን በህይወታችን ሙሉ ህይወታችንን ሁሉ ይጠብቁልን፣ ይጎብኙልን። ስላሴዎች በረከታቸው ረድኤታቸው ከኛ ጋር ይደርብን። ስላሴዎች ታሪካቸው ያው እንግዲህ አብርሃምና ሳራ ቤት በገቡ ጊዜ በቃ ሰይፈ ስላሴ ማንበብ በጣም ነው የምወደው። እኔ ቃላት ጉድፈት እንትን እንዳይልብኝ እዚህ ብቻ በጣም ደስ ይለኛል። ላብሶ እሑድ እሑድ ሰይፈ ስላሴ የአብርሃምና የሳራ ቤት ሶስቱ ስላሴዎች የተገኙበት ስለሆነ በጣም ነው ደስ የሚለኝ ማለት ነው። ሰንበት ላይ የእያንዳንዱ ቀናት አለው ሰይፈ ስላሴ። በነገራችን ላይ በህይወታችን ብዙ ነገሮች አሉት፣ ደስ ይለኛል። ማንኛዎችም መጽሐፍ ቅዱሶች ደስ ይላሉ እና በቃ አጠቃላይ እንደ አጠቃላይ ደግሞ ሁል ጊዜ በየዕለት እንትን የዘወትር ጸሎትም ስላለው የሰይፈ ስላሴን ደግሞ ከውዳሴ ማርያም ቀጥሎ እሱንም ብናደግመው እላለሁ፣ ደስ ይለኛል። እኔ ህይወቴን በቃ ሙሉ ያደረገልኝ ስለሆነ ማለት ነው። ድርሳናትም እደግማለሁ ሁሉንም መልካ ብዙ ነገሮችን ግን ደግሞ በቀን በቃ የማይቀር ብዬ የምለው የሰይፈ ስላሴና የውዳሴ ማርያም ሁሉም ማለት ነው። እንግዲህ ድርሳናትም በተቻለኝ መጠን አደርሳለሁ ማለት ነው። እና በጣም ነው ህይወቴ በቃ ደስ የሚለኝ። በፊት አማራሪ ነበርኩ፣ በጣም ተናዳጅ ነበርኩ። በጣም የሆነ በቃ ላለን ትንሽ ነገር እናደዳለሁ። ለምን ተናገሩኝ ብዬ እቆጣለሁ። ለምን ተናገሩኝ ብዬ ቂም እይዛለሁ። እሱን ሁላ ያስረሱኝ በቃ የረሳሁት የተውኩት ሁሉን ነገር በጸሎት ነው ለማለት ፈልጌ ነው። እና ጸሎት ኃይል አለው። ጸሎት ጥሩ ነው ለሁላችንም ማለት ነው። አሁንም እንግዲህ እንኳን አደረሳችሁ ስላሴዎች፣ ሐምሌ ስላሴ የዓመት ናቸው። እንኳን ያደረሳችሁ እላችኋለሁ። ጸዲቅ ቡና ምናምን ምን ነው ብትሉ በቃ ይሆናል አይደል እንትን እንደ ድሮ አይደለሁኝም ባለሁበት ቦታ ላይ እዛው ቦታም ብሆን በቃ እንደ ድሮ እንደዚህ ፏ ብዬ ይሄን ላድርግ ይሄን ላድርግ የምል አይደለሁም። ለምን እንደሆነ እግዚአብሔር ይወቀው። ስላሴዎች ወደዛኛው ወደ በፊቱ ህይወቴ ይመልሱኝ እላለሁ። እግዚአብሔር ይመስገን። ይሄንንም ያህል ደግሞ ተመስገን ነው የምለው። እግዚአብሔር ይመስገን። ብዙ ጊዜ አመስጋኝ ስንሆን ይጨመርልናል፣ በመባ ሰጪ ስንሆን ይሰጠናል እንደሚባለው ማለት ነው። ያው እንግዲህ ካለን ስናካፍል እግዚአብሔር ይሰጠናል እና በወጣ ይተካል ማለት ነው። እግዚአብሔር ክብር ምስጋና ይግባው። የድንግል ማርያም ልጅ እሱ ክብሩን ይውሰድ። እና ውድና የተከበራችሁ ቤተሰቦቼ እንግዲህ ዛሬ ስላሴዎችን እንዴት እያከበራችሁ ነው እናንተ? ሶስቱ ስላሴዎች ከክፉ ነገር ሁላ ጠብቃችሁ፣ የተበሳጫችሁን ከብስጭታችሁ አሳርፈው፣ የተናደዳችሁትን አረጋግተው፣ በስራ ቦታም ያለባችሁን መጥፎ መጥፎ ነገሮችን ሁላ መጥፎ እርኩስ መንፈስ በስራ ቦታችን እየገባን የሚበጠብጠንን ሴጣን መጥፎ ነገር ሁላ ከላያችን ላይ አንስተው አጥፍተው እኛን ሰላምና ጤና እንዲያደርጉን በጣም እመኝላችኋለሁ። ሶስቱ ስላሴዎች አብ ወልድ መንፈስ ቅዱስ እንግዲህ ከመጥፎ ከመጥፎ ነገር ውስጥ እንዲያወጡን፣ የተበሳጩትንም የታመሙትንም እንዲያድኑልን፣ እንዲያረጋጉልን፣ የታመሙትንም ሁሉንም በቃ ምን ልበላችሁ በህይወታችን ዙሪያ ሁላ የምንፈልገውን መልካም ነገር ሁላ ከእኛ ጋር እንዲያደርጉልንና በመጥፎ ነገርም የሚያስቡንን መጥፎ ነገር ለእኛ የሚያስቡን ከላያችን ላይ ያንሱልን ሶስቱ ስላሴዎች። ሁል ጊዜ ስላሴዎችን ማለት ነው። ጥር ስላሴን ሐምሌ ስላሴ የዓመታቸው ይወጣሉ። በዕለተ ቀናቸው የስላሴን የዕለተ ቀን ጸበልና ጸዲቅ የሚያደርጉ ምን ያህል የታደሉ ናቸው። ምኞቴ ነው። በቃ እኔ ሀገሬ ላይ ሆኜ ጸበል ጸዲቅ ለስላሴ ጸበል ጸዲቅ ማድረግ በጣም ደስ ይለኛል። ለማንኛውም ሁሉም እያንዳንዱ ሁሉም አላቸው የራሳቸው የተሰጠ የማዳን የምልጃ እንትን አላቸው። እና ግን የሆነ በቃ ራሴ ውስጤ እንትን የሚለኝ ማለት ነው። እና ሁሉም ገብርኤልም ማርያምም ጊዮርጊስም ሩፋኤልም ሁሉም አቡነ ተክለ ሃይማኖት ሁሉም ቃል ኪዳን አላቸው። እኛም ይማልዱናል፣ ቃል ኪዳን አላቸው። በቃ እንዴት ነው እንደዚህ ማድረግ ብናረገው ብላችሁ ጸበል ጸዲቅ እንትን የምትሉት ነገር አለ አይደል? ለምን እኔ ድሮ ከጥንት ጀምሮ አያቴ ቤት ጸበል ጸዲቅ ለሐምሌ ስላሴ ጸበል ጸዲቅ ስለሚደረግ ያንን ነገር ልጅ ሆኜ የማስታውሰው ምን ነው ባደርገው ብዬ እመኛለሁ። አሁን ትልቅ ነኝ፣ ትልቅ የልጆች እናት ነኝ ማለት ነው። እና እግዚአብሔር ይመስገን እኔን እዚህ ጋር ያደረሰኝ፣ እኔን በልጄ ባረከኝ፣ ለእኔ ፈሪሃ እግዚአብሔር ያደረባቸው መልካም ልጆች፣ ጎበዝ ትህትና ያላቸው ልጆች የሰጠኝ አምላክ ለእናንተ ይስጣችሁ፣ ለእናንተ ይስጣችሁ። ከክፉ ነገር ጠብቆ ልጆቻችሁ መልካም ቦታ ላይ ያደርስላችሁ። እኔ አሁን እፎይ ማያዬ እፎይ ያልኩበት ጊዜ ሸክሜ ከብዶኝ ወደ አምላኬ እኔ ከብዶኝና አለና ሸክሜን ተቀበለኝ ብዬ ወደ ጌታዬ ሸክሜን ለሱ ሰጥቼ ያረፍኩበት፣ እሱ እኔን ያሳረፈኝ፣ እሱ ለእኔ ብርታት የሆነኝ፣ እኔ ለእኔ በቃ ምን ልበላችሁ እግዚአብሔር ለእኔ መልካም ነገር ያደረገልኝ ነው። ብዙ ጊዜ በጣም እናደዳለሁ፣ በጣም አማርራለሁ። እንዲህ አረጉኝ፣ እንዲህ በደሉኝ፣ እንዲህ እየሰራው ለእኔ ለምንድን ነው እነሱ እንደሚያደርጉኝ እላለሁ። በጣም ይሄ ነገር ለካ ለራሴ የአእምሮ በሽታ ሆኖብኛል። አሁን ምንድን ነው የሚሉት? በዚህ ሰምቼ በዚህ ስተው አንተ ታውቃለህ፣ እኔ ሁሉንም ለአንተ ብዬ ማለት ከጀመርኩ ወዲህ ምን ያህል ጤነኛ ሆኜ ምን ያህል በቃ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ድሮም ግን በጣም ባማርርም በአንድ ጎን ግን እግዚአብሔር ይመስገን እላለሁ። ለካ ያቺ ይመስገን የምላት ቃል ጠቅማኝ ለዛሬ ደግሞ ምርኩዝ እንዲሆነኝ ወደ እሱ ያደረሰችልኝ ናትና እግዚአብሔር ይመስገን ማለት ከምንም በላይ በቃ ተኝተን ስንነቃ፣ ከመኝታችን ስንነሳ፣ ከእንቅልፋችን ስንነሳ እግራችን ደህና፣ እጃችን ደህና፣ አይናችን ሁለመናችን ደህና ሆኖ ስናይ አምላካችንን እናመስግን። ሁል ጊዜ የጠዋቷን ፀሐይ የሰጠን ልዑል እግዚአብሔር የድንግል ማርያም ልጅ ክብር ምስጋና ይግባው። እሱን ክብሩን ይውሰድና ማመስገን በጣም ጸጋ ነው። ማመስገን ብዙ በረከት አለውና አመስግኑ። አሁንም ስላሴዎች ከክፉ ነገር ሁላ ጠብቀው መልካም በአገራችንንም ጠብቀውልን እኛም በየስደት ያለነው ወደ ሀገራችን እንድንገባ፣ የታመሙትንም እንዲምርልን፣ የታሰሩትንም እንዲያስፈታልን፣ በየሰው ሀገሩ በየእስር ቤት ያሉትን እየጮሁ ያሉትን ታመው ያሉትን በየሆስፒታሉ ስላሴዎች እንዲምሩልን፣ የአብርሃምና የሳራን ቤት የጎበኙ ስላሴዎች የእኛንም ቤት ይጎብኙልን። ምን እላችኋለሁ? በቃ ቃላት ነው የሚያጥረኝ። እኔ በበረከቱ የቆምኩ እኔ ኃጢአተኛ፣ እኔ የቆሸሽኩ እኔ ኃጢአተኛ በእግዚአብሔር በረከት በእግዚአብሔር ቸርነት አንድ የቆምኩ እናት ነኝ፣ የልጆች እናት ነኝ። እግዚአብሔርን በቃ እግዚአብሔር ይመስገን ለሱ ያለኝ ነገር በሰው በልቶ የሚወፍር በልቶ ጥሩ ነገር ላይ የሚደርስ ይመስለዋል ገንዘብ ስላለ በፍጹም። ለእኔ በመድኃኒዓለም ቸርነት እንደ ኃጢአቴ ሳይሆን እንደሱ ቸርነት ዛሬ እዚች ጋር መቆሜ ለእኔ በጣም ትልቅ ናት። ምን አባቱ ጭንቀት፣ ምን አባቱ ማሰብ፣ ምን አባቱ ንዴት ብዬ ለመድኃኒዓለም ሸክሜ እናንተ ደካሞች ሸክማችሁ ከብዷችኋልና ወደ እኔ ጋር ጣሉት ያለን በቃ መዝሙረ ዳዊት መዝሙረ ዳዊትን ደግሞ ስታነቡ ማለት ስትደግሙ ምን ያህል የዳዊትን ታሪክ ስትሰሙ ምን ያህል ጠንካራ እንደምትሆኑ፣ ምን ያህል ለእናንተ በረከት፣ በቃ ምን ልበላችሁ። አሁንም ብዙ ሀተታ አላብዛባችሁ። ለእኔ የተደረገልኝ፣ በእኔ እግዚአብሔር እኔን የጎበኘኝ፣ አብርሃሙ ስላሴ እኔን የጎበኙ፣ ቤቴን ስራዬን የጎበኙልኝ፣ ልጆቼን ያስተካከሉልኝ እናንተንም ያስተካክላችሁ እላለሁ። በጎደለ ደግሞ እሳቸው ይሙሉበት። ሶስቱ ስላሴዎች ከክፉ ነገር ሁላ ጠብቀው ያሰባችሁበት ያድርሳችሁ፣ ከክፉ ነገር ይጠብቃችሁ። ዛሬ ቆይ እስኪ ለምን እንኳን አደረሳችሁ አልላችሁም ብዬ ኩሽና ነበርኩኝ። ያው ኩሽና ሆኜ ነው ያናገርኳችሁ። እንኳን አደረሳችሁ ለስላሴዎች ልበላችሁ ብዬ ነው። እንግዲህ ጸበል ጸዲቅ ካለ እናንተ ጋር ጸበል ቅመሱ እንመጣለን። ካለም ደግሞ ምንም አይደለም። በበረከቱ በቸርነቱ እንደ ኃጢአታችን ሳይሆን እንደሱ በረከት ከቁጥር ሳያጎለን የሚቀጥለው ዓመት እኔ እንጃ ፏ ብትን ብዬ ያው ታገኙኛላችሁ ሀገሬ ብዬ አስባለሁኝ። ቸር ሰንብቱ። አዲስ የሆናችሁ እንዳልኳችሁ subscribe በማድረግ አግዙኝ። ነባሮቹ ደግሞ like በማድረግ ቪዲዮውን ጀምሩት። ሶስቱ ስላሴዎች ከቤታችሁ ይግቡ። በስራችሁ፣ በሁሉ በመጥፎ ነገር ባላችሁበት ነገር ሁሉ ያስተካክሉላችሁ፣ ከእናንተ ጋር ይሁኑ እያልኩኝ መድኃኔዓለም ድንግል ማርያም ከልጇ ከወዳጇ ጋር ትጠብቀን፣ ሀገራችንን ሰላም ታድርግልን። በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቸር ሰንብቱ። ከልብ ነው የማመሰግነው ስለምታግዙኝ፣ ስለምታበረታቱኝ፣ ስለ አንዳንድ አስተያየታችሁ እግዚአብሔር ያክብርልኝ። ቸር ሰንብቱ።